የተከበራችሁ የፕሮግራሜ ተከታታዮች፣ እንደ ባለአደራ ደግሞ እግዚአብሔር የጸጋውን ጸጋ ስጦታ እንደ ባለቤት ሳይሆን እንደ ባለአደራ እያገለገሉ ካሉ አገልጋዮች የመረጥኩት ነቢይ ተሾመን ወደ እናንተ ይዤ ቀርቤያለሁ። እሱ የሰጠኝን እንደተጠበቁትና እንደተከታተላችሁ አምናለሁ። እስቲ አብሮት እያገለገሉ ካሉት እና እርሱን በቅርበት ከሚያውቁት አገልጋዮችስ ምን ይላሉ? ስለ ነቢይ ተሾመ ሕይወቱን፣ አገልግሎትን እንዴት ያዩታል? እሱን እንድትከታተሉ በጌታ ፍቅር ጋበዝኳችሁ።
እኔ ነቢይ ብርሃኑ እባላለሁ። የማገለግለው በበረከት ጉባኤ ዓለም አቀፍ ቤተክርስቲያን በአዳማ አጥቢያ ነው። ነቢይ ተሼን እንግዲህ የማውቀው ከ2008 አካባቢ ነው። እዚሁ አዳማ ደቡብ መሰረተ ክርስቶስ በሚያገለግልበት ጊዜ ከዛ ጀምሮ እስካሁን ድረስ አውቀዋለሁ እና በጣም ለእኔ ደግሞ በጣም ወዳጄ ነው። የተዋወቅነው አንድ ወዳጅ ነበረኝ። እሱ በዛ ጊዜ ላይ ተከራይቶ የሚኖርበት ግቢ ውስጥ ለትምህርት የገባ ተከራይቶ የሚኖር ሰው ነበር፣ ጓደኛዬ። እሱ ጋር ሲሄድ ነው ያው አንደኛ በትውልድም አንድ አካባቢ ስለነበርን እዛ እንደ ወደ የዛ አካባቢ ሰው እንደሆነ መታራ ሰው እንደሆነ ነግረውኝ በዛ ትውውቅ ጀመርን። እንግዲህ ነቢይ ተሼ እንደ አዳማ አሳምኖንም ነቢይ ተሼ ያልንበት even ከኛም አልፎ እኛ እንኳን normally እንዲሁ ነቢይ ተሼ ብለን ለመጥራት አንቸገርም። ከዛም አልፎ ጸጋውና አገልግሎቱ አሳማኝ ሆኖ በሚያገለግልባትን ቤተክርስቲያን ነብይነቱ የተረጋገጠበት በሱ እያለፈ ያለውን የእግዚአብሔርን ጸጋ እርግጠኛ ሆነው የተቀበሉበት ሲጠሩትም ምንም ያለምንም መሸማቀቅና በብዙ ፍቅር እንደተቀበሉት አይተናል። ነቢይ ተሼን እንግዲህ አገልግሎቱን ከዛ ጊዜ ጀምሮ ቅድም ካልኩ ከ2008 ጀምሮ ሲያገለግል አውቃለሁ። በተለይ በመናፍስቱ የታሰሩ ሰዎችን ነፃ ከማውጣት ከፈውስ አገልግሎት ጋር በተለይ ደግሞ ወደዚህ ወደ ቤተል መሰረተ ክርስቶስ ከመጣ በኋላ እጅግ በጣም ተለቆና አገልግሎቱም ሰፍቶ ያየሁበት ሁኔታ ነው። ነቢይ ተሼ እንግዲህ እንደ አዳማ ማለት ብዙ አገልጋይ ያው እንዲህ አይነት ጸጋ ሲገለጥበት እንዲህ አይነትም አገልግሎት ሲታይበት በክፉም ይሁን በደጉ ሰው ስሙን ያነሳሉ። አንዳንዱ በክፉም የሚያነሳው ትክክለኛ ነው ብዬ አላምንም። ብዙ አገልጋዮችንም ሲያነሱ ስለማቅ አንዳንዶቹ በቅናት ተነስተውም ስለዛ አገልጋይ ያነሳሉ። ነቢይ ተሼን እኔ እስከማውቀው ድረስ አንድም ሰው በክፉ አንስቶት የሚያውቅ አገልግሎቱም ቆርቁሮት የሚያውቅ የለም። ከእግዚአብሔር ቃል አንጻር ከጸሎቱ እንዲሁም ደግሞ ከነቢያቱ office ከትንቢቱም አንጻር ማንም ሰው እንደው ትንሽ ቅር ያለውም ሰው ሰምቼ አላቅም። እንደውም እንደ አዳማ አብዛኛው ከሚሳሱላቸውና በጣም ከሚወዷቸውም አገልጋዮች አንዱ እንደሆነ ነው የማውቀውና አገልግሎቱ ሕይወቱም እጅግ በጣም ጭምት ነው። ነቢይ ተሼ እግዚአብሔርን በጣም ነው የሚፈራው። አልፎም ተርፎ ጉባኤን የሚያከብር ለጉባኤም ትልቅ respect ያለው ሰው አገልጋይ እንደሆነ አያለሁ። ብዙ ጊዜም እኔ እንዲሁ ለአገልግሎት ብቻ ሳይሆን ብዙ ጊዜ እንደዛ አጥቢያ ላይ ባገለግልም ለአገልግሎት ብቻ ሳይሆን ጸጋውን ለመካፈል እሄዳለሁ። ተደጋጋሚም እሄዳለሁ። አንዳንዴም ጉባኤው መካከል ቁጭ ብዬም ተካፍዬ ተባርኬ እወጣለሁ። ይሄንን እንግዲህ የማደርግበት ምክንያት ለእግዚአብሔር ሰው ያለኝን አክብሮት ጸጋው እንደሚጠቅመኝም ስለማምን ብዙ ሰዎች ብዙ አገልጋዮችም መጥተው ሲካፈሉ አያለሁ። ይሄን ያህል ነው። ከህይወት አንጻር እንግዲህ በፍጹም በክፉ ሲነሳ አልሰማም። በፍጹም ማንም ሰው ስለዚህ ሰው እንዲህ ነው እንዲህ ነው የሚል ሰው አልሰማውም እና እኔም ደግሞ አላየውም። ይልቁንም ድብቅ ነው። ተሼ በጣም ሁሉም ቦታ አታገኘውም፣ ሲበዛም አታገኘውም፣ ብዙ ጊዜም አይታይም። ነቢይ ተሼ ጥሩነቱ እንደው ከሌላው angle ሳይ የጸሎት ሰው ነው። በእግዚአብሔር ፊት ሲጸልይ አውቃለሁ። ቀን አይልም፣ ማታ አይልም። Even ቤቱ ቀን ቀን አንዳንድ ጊዜ ለአንዳንድ ጉዳዮች ሲሄድ ጸሎት ላይ ነው የማገኘው። ይህንን በእግዚአብሔር ፊት ነው የምናገረው እና እጅግ በጣም የተወደደ ለእኔ ደግሞ ትልቅ ወዳጄ ነው። ምን ትማራለህ ብትለኝ ደስ ይለኛል። ያው ምክንያቱም ማንኛውም ነገር ከራስ ስለሚጀምር እኔ ከነቢይ ተሼ እኔ እንኳን እንግዲህ ብችልና ብሆነው ብዬ የማስባቸው ማት ነገሮች አሉ። ከተሼ አገልግሎት ትዕግስትን ታያለህ። በተለይ አገልግሎቱን በትክክል ጉባኤ ላይ ተገኝተህ ስትካፈል ብታይ ትዕግስት ከመናፍስቱ ዓለም ጋር ባለው ትግል ላይ ብዙ ጊዜ አሁን ሌሎች አጥቢያ ሌሎች ቸርቾች ላይ እንዲሁም ደግሞ even በ TV screen የምናያቸውም አገልጋዮችን ስንመለከት አብዛኛው እንዲህ አይነት ትዕግስት ላይ ይዛችሁ ወደ ጸሎት ክፍል ግቡ ነው እና እሱ የጀመረውን የ deliverance አገልግሎት ሳይወጣ ወደ ሌላ አይሄድም። በጣም በትዕግስት ሲያገለግል አያለሁ። የደከመኝ አያውቅም። በተለይ የሮብ የማለዳውና የምሽቱ አገልግሎት ላይ በጣም ልዩ ነው። ከሌላው angle እንግዲህ ከሱ ምን ትማራለህ ስትለኝ፣ አንደኛ የአገልግሎት ትዕግስትን እማራለሁ። በእግዚአብሔር ፊት ያለውን ቆይታ፣ ከዛ ባሻገር ሁሉም ቦታ ላይ ስታገኘው አታይም፣ አይታይም፣ ስውር ነው። ለሆነ ዓላማ ብቻ ነው የምታገኘው። ከዛ ዓላማ ውጭ አታገኘው። ይህንን ከሱ እማራለሁ። ከህይወት angle ስትመለከት በክፉ ስሙ ሲነሳ አታይም። ቅድም ብየዋለሁ ይሄንን እና በጣም አገልግሎት ላይ እግዚአብሔር ቃል ላይ እንዲህ አይነት ነገር እንደው የተገለጠባቸውን ሰዎች ባህሪያቸውን ወዲያው ሲቀየርም ያየዋቸው አሉ። በእርግጥ አጥቢያ የሚቀይሩ ሰዎችን አውቃለሁ። ከዛም አልፎ እንደው በትክክል እግዚአብሔር ተናግሯቸው ራእይ የጀመሩ አገልጋዮችን አውቃለሁ። በትክክል even አሁን እኔ እንኳን የማገለግልባት አጥቢያን በትክክል እግዚአብሔር ራእይ ሰጥቶት እንደጀመረ አምናለሁ፣ አውቃለሁ። ይሄንን ግን አንዳንድ ደግሞ ታያለህ፣ ገና የነቢያት office ጀመረ ሲባል በላያቸው ላይ የሆነች ነገር ሲጀምር የሆነ አዳራሽ ላይ ታገኛቸዋለህ። ለራሳቸው ስምና እንትን ሰጥተው ታገኛቸዋለህ። እና ከተሼ ጽናትን ታያለህ። Even ይሄ ከ charisma ው አገልግሎት እንደዚህ ከእንደዚህ አይነት የነቢያት አገልግሎት ጋር በተያያዘ ይሄን ያህል እንትን አይደለም free ሆነህ የምታገለግልበት፣ ግን ተሼ ጋር ስታይ አሳማኝ የእግዚአብሔር ጸጋ የምታየውና በመጽናትም ታያለህ። ጽኑ ነው በጣም። ወደ ሌላ ቦታ ሲሄድ አታየውም። ከኢትዮጵያም ውጭ የማገልገል እድል አለው። የተሻለም እንግዲህ ከአዳማ የተሻለ ቦታ የመሄድም እድል አለው። አይደለም እሱ ሌሎችም ሲሄዱ ስላየ ግን የእግዚአብሔርን ድምፅ በመስማት አላለኝም በማለትም ለእግዚአብሔር ድምፅ ቅድሚያ በመስጠት ካየዋቸው አገልጋዮች አንዱ no ያንን እድል ለእግዚአብሔር በመተው ታያለህ እና ነቢይ ተሼን እንግዲህ።
እኔ የማውቀው በዚህ በዚህ ነው። ሌሎቹም በዚህ ጉዳይ እንግዲህ ከነቢይ ተሼ ቢማሩ ብዬ የማስበው አንድ ቦታ ላይ መጽናትን፣ ለእግዚአብሔርም ለእግዚአብሔር ሕዝብም ታማኝነትን፣ ምን ያህል ከእግዚአብሔር ጋር መሆን ምን ያህል ሞገስ እንደሚሆን እንደሚያመጣም ያየንበት ነው። ምክንያቱም ከመጀመሪያ የሚታወቅ ነው። አዳማ ነው የኖረው፣ አዳማ ነው ያደገው። ምንም መታራ ውልደቱ ቢሆንም በአገልግሎት ደረጃና በሕይወት ደረጃ ደግሞ ትልቁ ታሪክ ያለው አዳማ ላይ ነው። ስለዚህ አዳማ ተወልዶ አዳማ አገልግሎ እንዲህ አይነት ተጽዕኖ ማምጣት ብዙዎቹ ከዚህ ሊማሩ ይገባል ብዬ አስባለሁ። እንግዲህ ነቢይ ተሼን አንደኛ ፍቅሬን መግለጽ ፈልጋለሁ ስለሱ። እጅግ በጣም እንደምወደው፣ እጅግ በጣም የማከብረው የእግዚአብሔር ሰው ነው። ኑርልን፣ ብዛልን። እንግዲህ የእኛ ነቢይ 150 ዓመት ይላል። እንግዲህ 49ኙን ያኑርልን እላለሁና ሌላው እንግዲህ ተሼን የምለው ነገር እኛ ከዚህ በላይ ውስጡ ያለውን የእግዚአብሔርን ጸጋ እናውቃለን። ከዚህ በላይም እንጠብቃለን ከሱ። በጣም ለብዙዎቻችንም አርአያ ነው። በመሰረቱ አገልግሎትን ስንጀምር እነሱ አይተዋቸው ያደጓቸው አገልጋዮች አሉ፣ እንደ ምሳሌ የሚያደርጓቸው። እኛ ደግሞ መካከል ነን። እነዛ ምሳሌዎች አሉ፣ እነሱ ደግሞ የባሰ ለኛ ቅርብ ናቸውና ነቢይ ተሼን ብዙ ካንተ እንጠብቃለን። በተለይ ለብዙዎች ተደራሽ የመሆን ነገር የቲቪውን አገልግሎት ቢጀምር more of እንደው በዚህ አጋጣሚ ከጎኑ መቆም የሚገባቸውም ሰዎች ከጎኑ ቢቆሙ ብዬ እናገራለሁ እና ምክንያቱም በጣም እግዚአብሔር ሰው እኔ ማለት ምን ማለት እንዳለብኝ ታውቃለህ። ብትሄድ አገልግሎቱን ብትካፈል ምናልባት ይሄ ሰው እዚህ ምድር ምን ያደርጋል? Even ብዙዎች አሁን እንኳን ስመጣ የሚሉት ነገር አለ። ወዳጆቼ የት ነው የምትሄደው ምናምን ሲሉኝ እንደዚህ እንደዚህ አይነት ነገር አለኝ ብዬ ነው የመጣሁት እና ስመጣ ግን እንዴ እሱ ግን አዳማ አልበቃውም ይላሉ። እና እኛ ያው ከአዳማን አዳማ ላይ ሆኖ ሌላው ዓለም ላይ ማገልገል እንደሚቻል ካየንባቸው አገልጋዮች አንዱ እሱ ነው። ነቢይ ተሼን ነቢይ ዳጊን ነው የምናውቀው። ብዙ ዓለም ላይ ሄዱ ሲያገለግሉ አይተናል። እና ስለዚህ እባክህ እንደገና አብዛልን። ሌላው ያው ተሼ ብዙዎቹ እሱ በራሱ የሚያስባቸው እሱ በራሱ ከ church ም ፕሮግራም ጫና አንጻር ምናልባት አንዳንድ ጊዜ ከጤናም አንጻር ይችን ብል ደስ ይለኛልና አብዛኛው ፕሮግራም ይይዛል ይቀራል ይላሉ እና እኔ ግን በቅርብ ስለማቅ ምናልባት ለሕዝቡም ተደራሽ እንዲሆን አገልግሎቱ ከከተማ ውጪ ከአካባቢ ውጪ ብዙ ቦታ ሲሄድ የሚገርምህ ነቢይ ተሼን ፈልገ ነው ይሉኛል። ግን ብዙ ሰዎች ሲነግሩን አንድ አታገኙትም ይሉናል ይላሉ እና እባክህ መንቀሳቀስም ጀምር ለማለት ነው። እግዚአብሔር ይባርክልኝ።
አሳምነው ተካልኝ እባላለሁ። በአዳማ ቤቴል መሰረተ ክርስቶስ ከወንድሜ ከተሼ ጋር አብሮ አገልጋይ ነኝ። አገልጋይ ተሼን ያወቅኩበት በ1999 ላይ ነው ማቀው። የዛን ጊዜ ያው ያገለግል ነበረ። በጣም ጥሩ መንፈስ ያለበት ልጅ ነበር። ያኔም ግን በደንብ የተዋወቅነው ከሱ ጋር ከ2008 በኋላ ነው። ከ2008 በኋላ ከተዋወቅን በኋላ እንደ ወንድምም እንደ ጓደኛም እንደ ወዳጅ ደግሞ አብሮ ተጠምዶ እንደሚያገለግልም አብረን እናገለግላለን እና በቅርበት ለ7 ወይም ለ8 ዓመት እንተዋወቃለን ማለት ነው።
እግዚአብሔር ይመስገን። እንግዲህ በጌታ ቸርነትና ምሕረት የሚያገለግል፣ እግዚአብሔር አብሮት የሆነ፣ ደግሞም አገልግሎቱ በነቢያት አገልግሎት እንደሆነ በተገለጠ ሁኔታ የሚታይበት ሰው ነው እና እንደዛ ብዬ ነው ልገልጥ የምችለው። በጣም ጥሩ። ማለት ወንድሜንና አብሮ ሰራተኛ የሆነውን ተሼን መግለጥ ስፈልግ የምገልጥበት አንድም በህይወትም አገልጋይ ነው። ምክንያቱም እግዚአብሔርን የሚፈራ፣ ለታለመለት ዓላማ ለመኖር የሚጥር እና በተሰጠው ጸጋ ላይ ብቻ ያልተንጠለጠለ፣ መኖሪያውን፣ መቀመጫውን፣ መከለያውን እግዚአብሔር ያደረገ ሰው ነው እና እኔ ወንድሜን ስገልጠው ዝም ብሎ አንድ ጸጋ የሚገለጥበት ሰው ብቻ ሳይሆን በጸጋም እግዚአብሔር የሚገለጥበት በሕይወትም ደግሞ እግዚአብሔርን የሚፈራ ሰው ነው እና ስለ ወንድሜ ያለኝ ምስክር ይሄ ነው። በዚህ ጸጋ የሚያገለግሉ በተለያዩ ሚዲያ የምናያቸው እና ምናልባትም ይህንን ጸጋ የሚጠቀሙበት አጠቃቀም ከገንዘብ አንጻር ደግሞ ከቅድስና አንጻር፣ ለምሳሌ ከተቃራኒ ጾታ ከሚባሉ ነቀፋዎች አንጻር የምናያቸውና የምንሰማቸው ነገሮች አሉ። እንግዲህ እግዚአብሔርን ይፈራል ብለን ስንል ከገንዘብ አንጻር ያተኮረ አይደለም አገልግሎቱ። ቤቴል መሰረተ ክርስቶስ ነው የሚያገለግለው። እንግዲህ የሚያገለግለው ደግሞ እንደ ማናችንም ወርሃዊ ቀለብ እየተሰፈረለት የሚያገለግል ሆኖ ነው የሚያገለግለው እና ከገንዘብ ፍቅር አንጻር እንኳን እግዚአብሔር ልቡን የጠበቀለት፣ ከገንዘብ ይልቅ እግዚአብሔር ይበልጣል፣ ጸጋው ይበልጣል እና ለዛ ነገር ሰራተኛ ሆኖ የተገለጠ ሰው ነው ለማለት ነው ይህንን የምናገረው ማለት ነው። ስለዚህ ጌታ እግዚአብሔር ይፈራል ብዬ ስል ከዚህ አንጻር አሁን ከሚታዩት ከዚህ ጸጋ አገልጋዮች አንጻር በጣም እግዚአብሔርን ለማክበር፣ እግዚአብሔርን ለመፍራት፣ ደግሞ የሚፈራውን ጌታ በኃይል እንዲገለጥለት ፈላጊ ናፋቂ ነው እና እንደውም በጣም ሁል ጊዜ እሱ ጋር ሄደህ ሄደህ ስታዋራው ጩኸቱ ስለ መንፈስ ቅዱስ ነው እና ሁል ጊዜ የማታጣበት፣ ሁል ጊዜ እንደው ቢሆን ቢሆን ብለህ ብትለው ለመንፈስ ቅዱስ መጠንቀቅ፣ መንፈስ ቅዱስ ደግሞ በውስጣችን የሚኖር፣ የሚናገረን፣ እንድንሰማው የሚፈልግ ነው እና ለእርሱ የሚጠነቀቅ ሰው ነው እና ከገንዘብ ይበልጥበታል፣ ከሌላም ፍቅር ይበልጥበታል። አንዳንዶች እንደ አቤሴሎም የዝና ፍቅር፣ የንግስና ፍቅር የሚይዛቸው ሰዎች አሉ። ከዚህ አንጻር ስታየው ተሼ እንዴት ነው ካልከኝ በዚህም አቅጣጫ አታገኘውም። ደግሞ አንዳንዴ ደግሞ እንደዚህ ክርስቶስ ኢየሱስን ሊያነግሱት ፈለጉ ይላል። ፈቀቅ ማለትንም የተማረ ሰው ነው እና እግዚአብሔርን ይፈራል ያከብራል ብዬ ስል አብረን በነበርንበት ጊዜያቶች ብዙ ችግሮች ይከሰታሉ። ግን ችግሮቹን ለመፍታት ብሎ ሌላ ነገሮች ውስጥ ከመግባት ራሱን የሚያግድ የሚቆጥብ ሰው ነው እና ስለ ወንድሜ እግዚአብሔርን ይፈራል ብዬ ስል በቅርበት ያየሁት ነገር ይሄንን ነው። ከአጉል ተቃራኒ ጾታ አንጻር እንኳን ደግሞ ብናነሳ በጣም ጥንቁቅ ሰው ነው። በጣም እና ያው ወንድሜን አብሮኝ አገልጋይን ተሼን መግለጥ የምፈልገው ከዚህ አንጻር ነው ማለት ነው። እግዚአብሔር ይመስገን። የወንድሜ ሕይወት ላይ ዳዊት ቸርነትና ምሕረት ይከተሉኛል በእግዚአብሔርም ቤት ለዘላለም እኖራለሁ እንዳለ በእግዚአብሔር ምሕረትና ቸርነት በእግዚአብሔር አብሮነትም እየቀጠለ ያለ ሰው ነው። እንደ ሳኦል 2 ዓመት በእግዚአብሔር ሐሳብ ከዛ ወዲህ ስልጣን ይዞ ያለ እግዚአብሔር የሚኖር ልብና ሐሳብ የለውም። እኔ ካየሁት ነገር በጣም የሚገርመኝ ነገር እሱ ነው።
ያኔ አውቀው ነበር። አሁንም እየጨመረ እየበለጠ ደግሞም እድሜም በጨመረ ቁጥር ወደ እግዚአብሔር መቅረብ በጨመረ ቁጥር የልብ ስፋትህም መረዳትህም እንደሚጨምር ሁሉ በወንድሜ ላይ እየጎደለ ሳይሆን እየጨመረ የሚሄድ ክብር ላይ እየገባ እንዳለ ነው ያየሁትና ከዚህ አንጻር ደስ ይለኛል። ማለት ታይቶ ከሚጠፋ የሆነ ጊዜ ላይ በርቶ ከሚጨልም ነገር የተቆጠበ እግዚአብሔር የራራለት ደግሞ ለሚራራለት እግዚአብሔር ደግሞ በውስጥ መስመር ለመኖር የጨከነ ሰው ነው እና ይህንን ነው ምለው። ስለዚህ ወንድሜ የእግዚአብሔር አገልጋይ ተሼ በብዙ እግዚአብሔር የሚጠቀምበት አሁንም ስራውን ያላቆመበት አሁንም ሕልውናው ያለበት ወደፊትም ደግሞ እንደሚቀጥል የምታይበት የህይወት quality ያለው ሰው ነው። አሁንም ያው የህይወታችን ጀማሪና ፈጻሚ ከሆነው ከክርስቶስ ነው የምንነሳው። ክርስቶስ ኢየሱስ ለብዙዎቻችን እንድናየው እንደው እንድንቀርበው እንድንዳስሰው የሚሆን አካል ሆኖ ነው የቀረበው። ማለት የከበደና የከበረ ክብር ቢኖርበትም አላካበደም። እኛን ሊያገኝ የሚችልበትን ምርጫ እና የልብ ዝንባሌ ይዞ ነው የመጣው ክርስቶስ። ተሼንም ሳየው የከበደና የከበረ ነገር ቢኖርበትም አካባጅ አይደለም። ያው በዘመኑ ቋንቋ ልግለጠው ብዬ ነው። አካባጅ አይደለም። በቃ ቀለል ብሎ ከኔም ጋር እንደሚኖረው ከሌላውም ጋር ቀለል ብሎ የሚኖር ሰው ነው እና አብረኸው ለማገልገል የማይከብድህ ሰው ነው። ምክር የሚሰማ ነገሮችን እሱ ባላየበት መንገድ ብታሳየው አሃ ነው እንዴ ብሎ መመለስ የሚችል እና በጣም በቃ ቀለል ያለ የክርስቶስ ባህሪ የሆነውን ነገር የምታይበት ወዳጅ ነው እና እኔ በጣም ደስ ይለኛል ከእሱ ጋር ስሆን አይከብደኝም፣ ለመስራት አይከብደኝም። እና ሌላው ጋር ስትሄድ ግን እንደዚህ አይደለም። ሌላው ራሱን የትና የት ሰቅሎ የማትደርስበት ማማ ላይ ወጥቶ አንዳንዱ እኮ ራማት የሚገልጥበት አገላለጡ ራሱን የሚያከብርበት አከባበር ኖሮት እንኳን ላይሆን ይችላል። ጥቂት ነገር ኖሮት ግን እንደ ሞላ ራሱን እያሰበ ሌላ ነገር ላይ ጨምር የሆነ ቦታ ላይ ይቀመጣል። ግን የከበረና የከበደ ነገር ኖሯቸው ደግሞ ቀለል ብለው የሚኖሩ ሰዎች ደግሞ የክርስቶስን መልክ ታይባቸዋለህ። እና ወንድሜን እንደዚህ ነው ልገልጸው የምችለው። አብሮኝ ለመስራት ከሌላው ጋርም ለመስራት የማይከብድ ቀለል ያለ አገልጋይ ነው። መቼም ሰዎች ነን። በህይወት ጎዳና ስንሄድ ልንደክምም ልንበረታም ልንወድቅም ልንነሳም እንችላለን። ወንድሜን አንድ ለሱ ከሱ quality አንድ ነገር ባነሳ ጥሩ ነው። ምናልባት ይሄኛውን ነገር የሚጠቅም ከሆነ ማለት ነው። ተሼ ጥሩ quality ው ከሚባል ነገር አንዱ የሚፈልገውና የተሰጠው ነገር ላይ አተኩሮት አለው ወይም ደግሞ እዛ የሚያተኩርበት ነገር ሳይፈጸም ሳይሆን ያለመላቀቅ እስኪፈጸም የመታገል መንፈስ እሱ ላይ ያለው እና ከሱ ሰዎች ሊማሩበት ይችላሉ ብዬ የማስበው እንደ እግዚአብሔር ፈቃድና እቅድ በሆነ ነገር ታግሎ ነገርን የራስ ማድረግ፣ ነገርን ለእግዚአብሔር ክብር መቀየር የሚባሉ ይሄ ታጋይ መንፈስ ውስጡ አለ እና እሱ ይሄንን መማር ችያለው። ደግሞ ሰዎች የሚማሩበትም ነገር እሱ ነው ብዬ አምናለሁ። ወንድሜን ምን ታይለታለህ ወይ ምን ትመኝለታለህ ካልከኝ ግን እንደ ሌላው የገንዘብ ፍቅር፣ እንደ ሌላው እንደ ሳምሶንም የተቃራኒ ጾታ ወጥመድ፣ እንደ ዴማስ ደግሞ ዓለምን በመውደድ ሳይሆን ጳውሎስ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ ከእንግዲህ የክብር አክሊል ይጠብቀኛል፣ እሱንም ጻድቅ ፈራጅ ከሆነው ከእግዚአብሔር አገኛለሁ። ይሄን ደግሞ ለእኔ ብቻ ሳይሆን ይህንን ፈለግ ለሚከተሉ ሁሉ ነው ብሎ እንደደመደመ ሕይወቱን ለወንድም የምመኝለት ይሄ ክብር እስከ ፍጻሜ ሄዶ ከእግዚአብሔር ዘንድ አክሊል የሚቀበልበት እንዲሆን ትልቅ ምኞቴ፣ ትልቅ ረሃቤ፣ ትልቅ ጥማቴ ነው ለወንድሜ።